አሸንዳ አሸንድዬ በዓል እንደውም የሰሎል በዓል በአማራ ክልል ሰቆጣ ከተማ እየተከበረ ይገኛል። የክልሉ የመንግስት የስራ ኃላፊዎችና አካባቢ ነዋሪዎችም በዓሉን እያከበሩት ይገኛል። በዚህ ጉዳይ ላይ ሪፖርተራችን ራይል ፍሬው ዘገባ አድርሳለች።
በዚህ በሰቆጣ ከተማ ይህ በዓል የሻደይ ባህላችን ለዘላቂ ሰላማችንና እድገታችን በሚል መሪ ሀሳብ ነው እየተካሄደ የሚገኘው። በዝግጅቱ ላይ ርዕሰ መስተዳድሩ አቶ ተመስገን ጥሩነህ እንደተናገሩት ይህ በዓል ሀገር ሰላም በመሆኗ ነው በዚህ መልክ እያከበርን የሚገኘው። መሪ ቃሉም የሰላምን መልእክት ያዘለ በመሆኑ የሀገርን ሰላም፣ የሀገርን የሰላም ፋይዳ ህብረተሰቡ ይህንን በዓል ከማክበር ባሻገር ቀደም ብሎ ለበዓሉ ዝግጅት ከሚካሄዱ ዝግጅቶች ጀምሮ ያለውን የሰላም እንቅስቃሴ፣ በተለይ ደግሞ ልጃገረዶች የዚህንን አዲስ ዓመት መባቻ የሚያበስሩበት የሰላም መልእክት ጭምር ትልቅ ትርጉም እንዳለው ነው የተናገሩት። በተለይም ይህንን ባህል ጠብቀው ያቆዩ እናቶች፣ አባቶች ሊመሰገኑ እንደሚገባ ገልጸዋል። እንግዲህ እንደ ዋግምራ ዞን ብናየው ከዛም ባሻገር እንደ ክልል በርካታ ውስንነቶች እንዳሉ ነው። በተለይ በእድገት ዘርፉ እንደ ዋግምራ ዞን እንኳን ቢታይ በትምህርት ቤት ደረጃ በርካታ በዳስ የሚማሩ ተማሪዎች ያሉበት፣ ጥራቱን በጠበቀ የመማሪያ ክፍሎች ትምህርት እየተሰጠ ያልሆነበት ሁኔታ አለ። ከዚህም ባሻገር እጅግ ትርፍ አምራች በሆነው የአማራ ክልል ውስጥ የሚገኘው ዋግምራ ዞን በመቀንጨር በርካታ ህጻናት ተጠቂ የሆኑበት ያለ ክልል ነው። ይህም ማለት ብዙ መስራት እንደሚጠይቅና ሰላም ለዚህ ፋይዳው ጉልህ እንደሆነ ነው ርዕሰ መስተዳድሩ የተናገሩት። ይህንንም ለማስወገድ በተለይ አሁን ዘመኑ በደረሰበት፣ ዓለም በደረሰበት የእድገት ደረጃ እዚህ የእድገት ውስንነቶች ላይ መገኘት በራሱ የአባቶቻችንን ስልጣኔ በአጠቃላይ ዋግምራ፣ ላስታ ይህ በዓል የሚከበርባቸው አካባቢዎች የስልጣኔ መነሻ ቀደምት ስፍራዎች ናቸው። ከዛ ቀደምት ስፍራ የተማርነው የተዋስነው ነገር ጥቂት መሆኑን ነው የሚያሳየው። ስለሆነም ብዙ ተምረን ከአባቶቻችን ብዙ የስልጣኔ አሻራዎችን ቀስመን ልንሰራ ይገባል ብለዋል። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ግዛት አብዩም ይህንን በዓል ለማስመዝገብ በዓለም አቀፍ ደረጃ እየተሰራ መሆኑን ነው የገለጹት። ይህም ማለት አካባቢውን ብሎም ክልሉን በቱሪዝም ተጠቃሚ ለማድረግ ትልቅ እገዛ ያደርጋል ብለዋል። ከዚህም ባሻገር በበዓሉ ላይ እንግዲህ በርካታ እንግዶች ነው የተገኙት። በተለይም ደግሞ ከዚህ ከፍተኛ ዝግጅት ከራያ ቆቦ የልጃገረዶች ቡድን እዚህ ተገኝቷል። እንዲሁም ከትግራይ ተንቤን የልጃገረዶች ቡድን ይህንን በዓል ለማድመቅ አብረው የሻደይን በዓል ለማሳለፍ እዚህ ተገኝተዋል። የጎንደር የጎጃም ባህል ቡድኖችም ጭምር። ይህ በዓል እንግዲህ ከልጃገረዶች የነጻነት ቀንነት ባሻገር ከመፈክሩም ወይም ከመሪ ቃሉ እንደምንረዳው ለእድገት ቱሪዝም ያለውን ፋይዳ የተዳሰሰበት ነው። በአጠቃላይ በአሁኑ ወቅት ልጃገረዶቹ ጭፈራ እያሳዩ ነው የሚገኙት። ባህላዊ ክዋኔዎችን እያሳዩ ይገኛሉ። እዚህ አካባቢም የንግድ ትርኢት እንዲሁም ደግሞ የባህል ውድድር ወይም የባህል ሾውም እየተደረገ ትዕይንት እየተደረገ ነው የሚገኘው።